ምንዛሬ በባንክ በጣም ጨምሯል፣ ከ100 ብርም አልፏል። ጥቁር ገበያም በትንሹም ቢሆን ጭማሪ አሳይቷል። ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ ሐምሌ 27 2016 የምንዛሬ መረጃዎችን ይዘንላችሁ ብቅ ብለናል። Subscribe ካላሉ subscribe በማድረግ የደወል ምልክቷንም ማብራት እንዳይረሱ። ይህም አዳዲስ ቪዲዮ እንደለቀቅን ወዲያው እንዲደርሱ ያደርጋል። ሀሳብ አስተያየቶን comment ላይ፣ ቪዲዮን like ና share እንዳይረሳ እያለን፣ ዛሬ እንደሚታወቀው ቅዳሜ ነው። ቅዳሜ ቢሆንም ግን እንደ በፊቱ ምንዛሬ በተለይ በባንክ ዛሬም ከመለቀቅ ወይም ዋጋው ከመነገር አላለፈም። ዛሬ ኢትዮጵያ ንግድ ባንክ ባወጣው መሰረት የዛሬውን የምንዛሬ ውሎ በ social media ዎች ላይ ለቆታል። እና ቅዳሜ ነው፣ እንዴት መረጃውን አገኘሁ ልትሉኝ ትችላላችሁ። ግን ከማሻሻያው በኋላ የምን ቅዳሜ የምን እሁድ ሁሌም ይለቀቃል ብለውናል። ታዲያ ዛሬ ምን አዲስ? የጥቁር ገበያ ባለበት ከፍ ዝቅ እያለ ይገኛል። ግን በተቃራኒው የሚያስገርመውና አስደንጋጭ ለውጥ ያሳየው ሳምንት ሳይሞላው ከ57 ብር ወደ 100 ብር ድረስ የተጠጋው ምንዛሬ በባንክ መጨመሩን ቀጥሏል ማለት ነው። ዛሬ ዶላር 101 ብር ድረስ እየተሸጠ መሆኑን ሰምተናል። ከባንክ ባንክም ደግሞ ዋጋው ይለያያል። ከሰዓታት ልዩነት አዋሽ፣ ወጋገን እና ሌሎች የግል ባንኮች ዋጋቸውን ሲያወጡ ደግሞ የተለየ ዋጋ እንደሚቀርብ እንገምታለን። አሁን ላይ ግን ንግድ ባንክ የቅዳሜን የውጭ ምንዛሬ ውሎን ጋብዞናል ማለት ነው። ከጥቁር ገበያ እንጀምር ወይስ ከባንክ ምንዛሬ ዋጋውን የሚለውን እስቲ comment ላይ ንገሩን። ዛሬ ከጥቁር ገበያ ለመጀመር አስቤያለሁ፣ ግን በእናንተ ፍላጎት የትኛውን በደንብ የምትፈልጉትን አስታውቁን። ከፈለጋችሁት መጀመር እንችላለን ማለት ነው። በዛሬው ዕለት በጥቁር ገበያ አንድ የአሜሪካን ዶላር 129 ብር ከ03 ሳንቲም እየተመነዘረ ይገኛል። ቀጣይ ዩሮ 140 ብር ከ80 ሳንቲም ተመንዝሯል። ቀጣይ የስዊስ ፍራንክ 150 ብር ከ40 ሳንቲም እየተመነዘረ ነው። በመቀጠል Canadian ዶላር፣ አንድ የካናዳ ዶላር 93 ብር ከ00 ሳንቲም እየተመነዘረ ነው። አንድ የአውስትራሊያ ዶላር 84 ብር እየተመነዘረ ነው። ቀጣይ የቻይና ዩዋን፣ አንድ የቻይና ዩዋን 18 ብር ከ02 ሳንቲም እየተመነዘረ ነው። በመቀጠል አንድ የስዊድን ክሮን 12 ብር ከ21 ሳንቲም እየተመነዘረ ነው። አሁን የምነግራችሁ የጥቁር ገበያ መረጃውን ነው። አንድ የኩዌት ዲናር 422 ብር ከ95 ሳንቲም እየተመነዘረ ነው። በዓለማችን ጠንካራው currency ወይም ጠንካራው ገንዘብ ተብሎ የሚታወቀው ኩዌት ዲናር በኢትዮጵያ ሲመነዘር 422 ብር ከ95 ሳንቲም ነው የሚመነዘረው። አንድ የዩናይትድ አረብ ኤምሬት ድርሃም ወይም የዱባይ ድርሃም 35 ብር ከ16 ሳንቲም እየተመነዘረ ነው። አንድ የሳውዲ ሪያል 34 ብር ከ37 ሳንቲም እየተመነዘረ ነው በጥቁር ገበያ። አንድ የኳታር ሪያል 35 ብር ከ54 ሳንቲም እየተመነዘረ ነው። ቀጣይ ኦማን ሪያል፣ አንድ የኦማን ሪያል 335 ብር ከ17 ሳንቲም እየተመነዘረ ነው። አንድ የጆርዳን ዲናር 182 ብር ከ02 ሳንቲም እየተመነዘረ ይገኛል። ቀጣይ የባህሬን ዲናር፣ አንድ የባህሬን ዲናር 342 ብር ከ45 ሳንቲም እየተመነዘረ ይገኛል። ቀጣይ የቱርክ ሊሬ፣ አንድ የቱርክ ሊሬ 3 ብር ከ89 ሳንቲም እየተመነዘረ መሆኑን ከኢትዮጵያ Black Market ወይም ኢትዮ Black Market ከተሰኘው ድረገጽ አግኝተናል። አንድ የግብፅ ፓውንድ 2 ብር ከ65 ሳንቲም መመንዘሩን ደርሶናል። አንድ የየመን ሪያል 0.52 ሳንቲም ወይም 52 ሳንቲም እየተመነዘረ መሆኑን ሰምተናል። አንድ የ Indian ሩፒ 1 ብር ከ54 ሳንቲም እየተመነዘረ ነው። አንድ የፓኪስታን ሩፒ 0.46 ሳንቲም እየተመነዘረ መሆኑን ኢትዮ Black Markets ወይም የኢትዮጵያ የጥቁር ገበያ ውሎ ከተሰኘው ድረገጽ አግኝተናል ማለት ነው። ለድምፄ ይቅርታ እየጠየቅኩ ትንሽ ጉንፋን ስለያዘኝ ነው ለማለት እወዳለሁ። አሁን የተመለከትነው የጥቁር ገበያ የምንዛሬ ውሎ ነው። በጥቁር ገበያ እና በዚህ በንግድ ባንክ በኩል ወይም የባንክ ምንዛሬ ዋጋ ከአዲሱ ማሻሻያዎች ጋር ብዙ ነገር እየተሰማ ይገኛል። አንዳንድ የኢኮኖሚ ባለሙያዎች እኩል መሆናቸው አይቀርም እየተባለም ይገኛል። እንዲሁም ኤርሚያስ የተሰኘው የኢትዮጵያ ሃይላንድ የተሰኘውን እሽግ መጠጥ የጀመረው፣ የዘመን ባንክ ባለቤት የሆነው፣ የብዙ ቢዝነሶች በኢትዮጵያ ባለቤት የሆነው ኢኮኖሚስት ደግሞ ዋጋ ይቀንሳል፣ አቅርቦት ጨምሯል ሲል ተደምጧል። ወደ ባንክ የምንዛሬ ዋጋ ስናልፍ ዛሬ ኢትዮጵያ ንግድ ባንክ በ social media ዎች ባስታወቀው መሰረት አንድ የአሜሪካን ዶላር በ95 ብር ከ69 ሳንቲም ገዝቼ በ101 ብር ከ43 ሳንቲም እሸጣለሁ ብሏል። አንድ ፓውንድ ስተርሊንግ 116 ብር ከ68 ሳንቲም ገዝቼ 123 ብር ከ68 ሳንቲም እሸጣለሁም ብሏል። አንድ ዩሮን 104 ብር ከ41 ሳንቲም ተገዝቼ 110 ብር ከ67 ሳንቲም እሸጣለሁ ብሏል። አንድ የስዊስ ፍራንክ 106 ብር ከ16 ሳንቲም እየገዛው በ112 ብር ከ53 ሳንቲም እሸጣለሁ ብሏል። አንድ የኩዌት ዲናር 298 ብር ከ84 ሳንቲም እየገዛው 316 ብር ከ77 ሳንቲም እሸጣለሁ እያለ ይገኛል። አንድ የ Chinese ዩዋንን 11 ብር ከ96 ሳንቲም እየገዛው 12 ብር ከ67 ሳንቲም እሸጣለሁ ሲልም ተሰምቷል። አንድ የዩናይትድ አረብ ኤምሬት ድርሃምን 23 ብር ከ32 ብር እየገዛው 24 ብር ከ71 ብር እሸጣለሁ ማለቱም አስታውቋል። የሳውዲ ሪያልን ጨምሮ ሌሎች የምንዛሬ ዋጋዎች ወይም ገንዘቦች አልተለቀቁም። ሲለቀቁ ወዲያው ለማድረስ እንሞክራለን እያለን የዛሬ ቪዲዮቻችን ይህን ይመስላሉ። እስቲ ምን ትላላችሁ? በዚህ ዋጋ መጨመር ጉዳይ ላይ ብዙ ሀሳብ አስተያየቶች በየ social media ው፣ በየሚዲያው፣ በቲክቶኩ፣ በዩቱብ እየተንቀሳቀሰ ይታያል። ባለሙያዎች ወይም ኢኮኖሚስቶችም የግል ሀሳብ አስተያየቶቻቸውን አስቀምጠዋል። አንዳንዶቹ ለኢትዮጵያ ጸጋ ነው ሲሉ፣ አንዳንዶቹ ግን ለኢትዮጵያ ነውጥ ነው አይደለም ለውጥ ሲሉ ተሰምተዋል። ዶላር እንዲሁም መሰል ምንዛሬዎች black ና ባንክ እኩል መሆናቸው አይቀርም የሚሉም ነገሮች እየተበራከቱ ነው። ብሔራዊ ባንክ ጣልቃ መግባቴም አይቀርም እያለ ነው። በኢኮኖሚው ላይ አንዳች ያልተጠበቀ ነገር ቢፈጠር ጣልቃ ገብቼ ማስተካከዬ የማይቀር ነው። በሳምንት ውስጥ ከ30 እና ከ40 ብር በላይ የጨመሩት ዶላርና ሌሎች currency ዎች ወደፊት ምን ሊፈጠሩ ይችላሉ? ወይስ ጥቁር ገበያን በልጠው ታዲያ ጥቁር ገበያን በልጠው surprise ሊያደርጉን ይችላሉ የሚሉት ነገሮች ከኳስም በላይ ከድራማም በላይ አጓጊ ሆኖ እየተጠበቁ ነው። በቻልነው መጠን መረጃዎችን በትኩሱ ለማድረስ እንሞክራለን። በተለይም በሁለተኛው ቻናላችን Daily Biz በተሰኘው ቻናላችን ትኩስ መረጃዎችን ከምንዛሬም ከጉዞም ከቢዝነስም ጋር የተገናኙ መረጃዎች እዛ ላይ ይኖራሉ። ያንን channel subscribe ማድረጎን እንዳይረሱ፣ የደወል ምልክቱን ማብራት እንዳይረሱ። ይህንንም channel subscribe ካላሉ subscribe በማድረግ ውዱ የሀበሻ ቢዝ ቤተሰብ እንዲሆኑ ከልብ እንጠይቃለን። የደወል ምልክቷም እንዳትረሳ፣ comment ና like share ም እንደዚሁ comment ኣችሁ ነው ለዚህ የሚያደረሰን እያለን ከልብ እናመሰግናለን። የዛሬ ቪዲዮአችን በዚህ ተጠናቀቀ። መልካም ጊዜ፣ መልካም ቀን።